ማሰልጠን የሚቻልበት ሁኔታ አለ። Normally አዲስ የመጣን ሰው አየር ላይ ዝም ብለህ አስነስተው የሆነ dry የምንለው ስልጠና፣ ቀጥታ ስልጠና ከመስጠት በ simulator ካሰለጠንከው በኋላ ያለው advantage ብዙ ነው። ከዚህ በፊት የነበረው ወደ ስልጠና የሚገቡ ሰዎችና ስልጠናውን successfully achieve የሚያደርጉ ሰዎች በቁጥር መጠን አማካኝ የነበረበት ሁኔታ ነው። አሁን ግን እነዚህ simulator ኦች ሲመጡ ከፍተኛ ደረጃ ያደርሱታል። So ግሮብ አውሮፕላን በበቂ ሁኔታ የታጠቅንበት ሁኔታና simulator ም አስገብተን ስልጠና የተጀመረበት ሁኔታ ነው ያለው። ይህ የስልጠና ሁኔታ አየር ኃይላችንን የፈለገውን ወደፊት የተራመደ አየር ኃይል የመገንባት ሁኔታ ላይ የመጀመሪያውን ስራ የሚወጣ ነው የሚሆነው።
የአየር ኃይል ፍላጎት demand ኡ ሰፊ ነው። ስለዚህ አሁን በታሰበው direction ፓይለቶችም እያሰለጠን ነው፣ አስተማሪዎችም እያሰለጠን ነው። ግን በገፍ ማሰልጠን ስለሚገባን አንዱ ትልቁ ስራ እና በጣም ሰፊ ዝግጅት፣ ሰፊ ጥረት፣ ሰፊ effort የሚጠይቅ ስራ አለን። ሁለተኛው በ operational ስራዎች ላይ ነው። እንግዲህ በማንኛውም በሀገራችን እየተንቀሳቀሱ ሀገራዊ ግዳጅ የሚፈጽሙ የተዋጊ ሄሊኮፕተር ክንፍ የሚገኘው ከዚህ ነው። ስለዚህ እነኚህንም በሰው ኃይል የማሟላት ስራ፣ በቁና quality ያቸውን የማሳደግ ስራ፣ የማሰልጠን፣ የማብቃት ስራ ይጠበቅብናልና ሰፋፊ የአየር ኃይልን ትልቅ ለአየር ኃይል ትልቅ contribution ያለው እና ትልቅ አስተዋጽኦ የሚያደርግ አንዱ ምድብ ነው።
እንደሚታወቀው ሄሊኮፕተር በማንኛውም ቦታ የሚያርፍና ማንኛውንም ግዳጅ ከምድር ኃይሉ ጋር በመቀናጀት ማንኛውንም ግዳጅ የሚወጣ በመሆኑ የተለያዩ በረራዎችን ያከናውናል። ቶሎ ቶሎ inspection ሰዓታቸው ይደርሳል። ያንን እዚህ ያለው ቴክኒሻን እያደረ እያመሸ አስፈላጊውን መስዋዕትነት እየከፈለ በአጭር ጊዜ ውስጥ የሚሰጡትን inspection ኖች በአጭር ጊዜ ውስጥ እየሰራ እያወጣ ለ mission የምናደርስበት ሁኔታ ነው ያለውና ሙሉ በሙሉ የራሳችንን ኃይል ነው የምንጠቀመው። እዚሁ የተማሩ ሰዎች ናቸው። አብዛኛዎቹ ተተኪ የምንላቸው junior ኦች ናቸው። ግን በከፍተኛ ሁኔታ ስራውን ወደ ራሳቸው አስገብተው የሚፈለገውን ስራ የሚሰሩ ናቸው። Adjustment ድረስ ሰርተን የምናወጣ ሰዎች ነን። እዚያ ያሉት ያፈራ ናቸው። በዛ ነው እየሰራን ያለ ነው።
አሁን በተለያየ የጥገና ስራዎች አውሮፕላኖችን በእልህ ሌት ተቀን ሳንል በ48 ወር ፍተሻ የሚፈተሹ አሉ። እንደገና የ50 ሰዓት፣ የ25 ሰዓት ፍተሻዎች የሚፈተሹ አሉ። እነኝን በጥራት የበለጠ በመስራት ችግሮቹ ተቀርፈው ምንም አይነት remark ኦች እንዳይፈጠሩ በማድረግ አሁን በሰላም የአውሮፕላኖቻችን ፓይለቶቻችን በአግባቡ እየበረሩ ነው። ስራዎቻችንንም ደግሞ ሌት ተቀን ሳንል፣ ደከመኝ ሰለቸኝ ሳንል እስከ ምሽት አምሽተን ቢሆን አድረን ቢሆን የሰራንባቸው ቀኖች አሉ። ለምን አሁን ስንመለከተው በሀገራችን ላይ ያለው የጸጥታ ችግር ሊከበር የሚችለው አንዱ መከላከያ የታጠቀው ትጥቅ ጠንካራና አስተማማኝ ሲሆን ነው። እኛም ደግሞ መንግስት የጣለብን፣ ኢትዮጵያ ሕዝብ የጣለብን ግዳጅ ምንድን ነው? ሀገራችንን በሰላም ጠብቀን የሀገራችንን ደህንነት ከማንኛውም ከውስጥም ከውጭም ወራሪ ኃይል መከላከል እስከሆነ ድረስ መንግስት በተባለው ሰዓት፣ አሁን ጠላት መቼ ይመጣ ብላ አትለውም። ግን ወታደር ምንጊዜም ወትሮ ዝግጁነቱን ማጠናከር ስላለበት ወትሮ ዝግጁነታችንን አጠናክረን ግዳጆቻችንን በአግባቡ በመፈጸም ላይ እንገኛለን።
በሰው ሀብት ልማት መስክ መከላከያ የፈጠረለትን የተመቻቸ ሁኔታን በመጠቀም ዛሬ ሙሉ በሙሉ ኢትዮጵያዊ በሆኑ የበረራና የቴክኒክ መምህራን በመታገዝ ያስመዘገበው ውጤት የአየር ኃይላችንን ጥንካሬ ወደ ላቀ ደረጃ ማድረስ ከመቻሉም በተጨማሪ ካሁን ቀደም ለጥገና የሚወጣውን ወጪ ሙሉ በሙሉ ለማስቀረት ተችሏል።
በማንኛውም ጊዜ ሰራዊቱ ዝግጁ እንዲሆን በሙያው ላይ dissemination ኦችን በመስጠት ሰራዊትን የማብቃት ስራ በየጊዜ በየ field ኡ እየተሰራ ነው የመጣ። ለዚህም ነው አሁን ግዳጅ ሲሰጠን ቶሎ ግዳጃችን ተቀብለን ወደ ግዳጅ ለመብቃት ያበቃ ነው። ቀድሜን ስንሰራቸው የነበሩ በየሙያውን የማሰልጠንና የማብቃት ስራው ውጤት ነው ብለን ነው የምናስበው።
የ senior ኡ ስራ junior ኡን ወደ senior ማምጣት ስራ ነው። Junior ኡ ደግሞ senior ኡ ያሳየውን የ senior ፈለግ በመከተል ወደ senior ደረጃ ለመድረስ የሚሰራ ስራ ነውና junior ኡም እንደ senior ሆኖ የሚሰራበት ጊዜ ነው ያለነው ጊዜ።
ከዛ በተጨማሪ አሁን ያለው level ኡ በሚገባ level ላይ ያለንበት ደረጃ ላይ ነው ያለነው።
በጋራ ይሰራል። በተጓዳኝ ደግሞ እውቀት ሽግግር የሚያስፈልገው ቦታ ላይ ድሮ የነበሩትንም ወደ ኃይል በማስገባት ያለውን የግዳጅ አፈጻጸም በጋራ ሆነን እንደ አንድ ቤተሰብ ሆነን ስራውን እስካሁን ድረስ አከናውነናል። ቀጣይም ለሚሰጠን ግዳጅ በመናበብ ምንም የተጓደለ ነገር የለም። ምንም የተጓደለ ነገር የለም። ስራዎቻችንን በተጨባጭ እየሰራን ነው ያለነው።
ቴክኒሻኑን አምኖ ፓይለቱ ራሱ አምኖ ቀርቦት ያሉን ነገሮች ተነጋግረን remark ም ካለ መጥቶ ቀርቦ ለፓይለቱ ለቴክኒሻሉ በስርዓት ያስረዳዋል። ከዛ እንዲጠገን ይደረጋል። ቴክኒሻሉም ደግሞ በትክክለኛ ማለት ነው ያ የእኛ ሰው በአየር ላይ እስከሄደ ድረስ ለህይወቱ safety ሲባል በስርዓት ያለውን ነገር ተነጋግሮ አንድ አይነት ሁነን ማለት ነው። በቃ ፓይለቱም ከቴክኒሻሉ፣ ቴክኒሻሉም ከፓይለቱ ጋር ሳንራራቅ ተመሳሳይ አይነት ግዳጆች እንድንወጣ እነሱ ሞራል ይሰጡናል ፓይለቶቹ፣ ቴክኒሻሉም ለፓይለቱ ሞራል ሰጥቶት በሮ ደርሶ እንደሚመጣና የመቀራረብ ደስ የሚል አንድ አይነት ባህሪ አይነት ነገር ያለን ስራ ነው እየሰራን ያለን ማለት ነው።
የቴክኒክ ኮሌጁና የበረራ ማዕከሉ የተቋሙን የሰለጠነ የሰው ኃይል ፍላጎት በብቃትና በጥራት ማሟላት ከመቻላቸውም ባሻገር የማዕከላቱን የስልጠና አቅም በማሳደግ ከአፍሪካ ተመራጭና ተወዳዳሪ የአቪዬሽን ተቋም ለማድረግ በትኩረት እየተሰራ ነው።
በኮምፒውተር ላይ ሁሉም አይነት almost ከዚህ ባልተናነሰ መልኩ animated የሆኑ የትምህርቶች የሚሰጥበት ሁኔታ ነው ያለው። ከዛ ፈተናዎች አሉ። ፈተናዎችን በበቂ መልኩ ያለፉ ልጆች ደግሞ ወደ simulator ስልጠና የሚመጡበት ነው። ይህም simulator አሁን በቅርብ የታጠቅናቸው equipment ኦች አንዱ ነው። So የዚህ equipment advantage primary school ላይ ካለው advantage የተለየ አይደለም። እዚህ night በረራ ይሁን weather በረራ ይሁን ቅድም እንደገለጽኩልህ የ emergency situation ኦችንም create እያደረገ በበቂ መልኩ ተማሪውን ground ላይ አሰልጥኖ ማውጣት የሚቻልበትን ሁኔታ create የምናደርግበት ነው። So as syllabus የራሱ የሆነ syllabus አለው። እንደ አንድ የትምህርት ዘርፍ ተይዞ parallelly practical ከሚሰጠው ስልጠና ጋር የተያያዘ ነው። አሁን operate እያደረገ ነው የምታየው። በ visual እንትኑ በደንብ የተለየ ነገር አይደለም። Practical ከሚበረረው almost እዚህ ላይ የበረረ ተማሪ practical ሄዶ ስራዎችን በቀለለ መልኩ መስራት የሚችልበት ሁኔታ ነው። እዚህ ላይ የሰለጠነውን ስልጠና practically እዛ የሚገጥመው ስለሆኑ ንጽጽሮቹ almost equivalent ወይም ተመጣጣኝ በሆነ መልኩ simulator ላይ የበረረ ልጅ እዛ ላይ የመብረር advantage ኡ ወይም achieve የማድረግ አቅሙ ከፍተኛ ነው የሚሆነው። ስለዚህ ይህም በ simulator በ syllabus ታግዞ የራሱ syllabus ኖሮት የሚመራ ስልጠና ነው ለማለት ነው።
መጀመሪያ የሚመጡት ያው ከ SF 260 ነው። ከዛ ይመጣሉ። እኛ ጋር የ ground transition ስልጠና እንሰጣለን፣ theory። ከዛ በፓይለቶች ደግሞ የበረራ እንትን የሚሰጠው በዚሁ በኛው squadron ነው፣ በመሰረታዊ በረራ ማሰልጠኛ ክንፍ ስር ማለት።
ከዚህ በፊት ስልጠናዎች በምንሰጥበት እንደ አስተማሪም እንደመሆኔ ስለማውቀው በጣም loadful ነው። ቀጥታ አንድን ተማሪ ከምንም አይነት cockpit ውስጥ ገብቶ የማያውቅን ሰው cockpit ውስጥ አስገብተህ ሰማይ ላይ ተማር ማለትና መጀመሪያውኑ በምስለ በረራ መሬት ላይ አስተምረው ከዛ በኋላ ማስገባት ከድካም አንጻር አስተማሪው ላይ ያለውን ድካም የምንቀንስ ነው የሚሆነው። ስለዚህ አስተማሪውን ብዙ sortie ዎች በቀላሉ እንዲያስተምር ድጋፍ የሚሰጥ ሁኔታ create የሚያደርግ ነው፣ የሚፈጥርልን ነው። በሁለተኛ ደረጃ የተማሪ ብቃት ላይ ነው። አብዛኛው ወጣቶቻችን እንደሚታወቀው ከእንደዚህ አይነት ቴክኖሎጂዎች ጋር አብሮ ያደገ አይደለም ያለን። ስለዚህ መጀመሪያውኑ ወደ ዋናው የበረራ ስልጠና ከማለፉ በፊት መሬት ላይ በምስለ በረራ እንደዚህ ስልጠና ከሰጠ በኋላ ብዙ አይነት መረዳቶችን፣ ግንዛቤና skill ይዞ ወደ በረራው የሚሄድ ስለሆነ በበረራ ስልጠና ውስጥ የምናፈራቸውን የሰዎች ቁጥር ከፍ ያደርጋል። ያ ብቻ ሳይሆን ጥራታቸውንም ጭምር ነው ከፍ የሚያደርግልን። ስለዚህ በሁለት መልኩ በመጠንም በጥራትም ተጨማሪ የሆነ ግብዓት ይዘን የምንወጣበት ሁኔታ ነው የሚፈጥርልን ምስለ በረራው ለማለት ነው።
ብቃት ያላቸው አስተማሪዎች አሉን። በጥገናውም የተሻሉ የሰው ኃይል አለን። Plus በ pilot ም እንደዛው ብቁ ፓይለት የማፍራት እንትን ነው ያለን። ከጀማሪ እስከ fighter ዝግጁነት በፊት ሲሰጡ የነበሩ ስልጠናዎች አሉ። ለምሳሌ ያህል በደርግ ሰዓት የነበሩ የአቪዬሽን እንትን አሁን ቀርቶ የነበሩ እንትኖች አሉ። የ documentation ም የተለያዩ ስልጠናዎችን እዚሁ የሚሰጥ እንደ ልምድም እንደ እንትንም የቀሩ ነገሮች ነበሩ። አሁን ወደዛ ስራ እየገባን ያለ ነው። ወረቀትን በተመለከተ፣ ስልጠናን በተመለከተ ውስን ሰው ነበር በፊት ground ላይ የራሱ የሚሰጠው ስልጠና። አሁን ሙሉ የሰው ኃይል በ ground ላይ ማሮጥም የመጎተትም እንደዚህ አይነት ስልጠናዎችን ሰፋ ያለ እንትን ስልጠናዎች አሁን እየሰጠን ያለው አሁን ባለበት condition ማለት ለውጦች አሉ። ከለውጥ ወደዚህ ብዙ እንቅስቃሴዎች አሉ እየተሰሩ ያሉት።
ባለፉት 2 ተከታታይ ሳምንታት ተቋማዊ ሪፎርሙን ማዕከል ባደረገ መልኩ በኢፌዴሪ አየር ኃይል የተሰሩ ስኬታማ ስራዎችን ወደ እናንተ ስናደርስ ቆይተናል። በሚቀጥለው ሳምንት ፕሮግራማችን ሽብርተኛው የህወሓት ጁንታ ቡድን የፈጸመውን የአገር ክህደት ወንጀል ተከትሎ የኢፌዴሪ አየር ኃይል ከምድር ኃይላችን ጋር በመሆን የተወጣውን አንጸባራቂ ጀግንነት የተመለከተ ዝግጅት ይዘንላችሁ እንቀርባለን። ሰላም።